ከእናቷ በላይ ነው የምወዳት።
ራሷን ታጠፋለች የሚል እንጃ፣ እኔ እንጃ፣ ራሷን ማጥፋት አይደለም ራሷንም ትቆነጥጣለች የሚል ግምት የለኝም። አንተን አኮራሃለሁ ትለኛለች ብዙ ጊዜ፣ አኮራሃለሁ፣ አኮራሃለሁ፣ ጥሩ ቦታ ደርሼ አኮራሃለሁ፣ ጋውን እንድትለብስልኝ ነው የምፈልገው ብዬ ብዙውን ጊዜ ስናገር ችግር የለም አሁንም ትምህርቴንም ቀጥላለሁ፣ ግን አኮራሃለሁ። አናን እንደ ማንኛውም ልጅ በጥሩ ቤተሰብ በጥሩ አስተዳደግ ነው ያደገችው። ትምህርቷን እስከምትጨርስ ድረስ አያቷ ናቸው ያሳደጓት። ከዛም በኋላ ለዩኒቨርሲቲ የሚያበቃት ለዩኒቨርሲቲ የሚያበቃት ውጤት አመጣች። ድሬዳዋ ዩኒቨርሲቲ ተመደበች። በወቅቱ በነበረው የቄሮ እንቅስቃሴ ትምህርቷን አቋርጣ መጣች። ከዛ ወደ ንግድ ዓለም ገባች። ደስተኛ፣ በጣም ደስተኛ ነች። በጣም በጥሩ ደስታ ነው የወጣችው ከኔ ጋር። Even ምሳ ስንበላ እንኳን ከኔ አልፎ ከሱ ጋር በጣም ራሷን ታጠፋለች የሚል እንጃ፣ እኔ እንጃ፣ ራሷን ማጥፋት አይደለም ራሷንም ትቆነጥጣለች የሚል ግምት የለኝም። እስከ አርብ ያለው ነገር እንግዲህ እስከ አርብ 6 ሰዓት፣ 6 ሰዓት ተኩል ነው አብረን ምሳ የበላነው። ቅዳሜ ጠዋት ነው ታማለች ተብዬ ተጠርቼ ሄድኩ። በወቅቱ እዛ ጋር ስደርስ የለችም፣ በቃ ሬሳ ላይ ነው የደረስኩ። ያለው ነገር ይሄ ነው። እንዴት ሞተች፣ በምን ሞተች የሚለው ነገር እኔም እንደ ማንኛውም ሰው ከመስማት ውጪ የሚያውቀው ነገር የለም። ያው ወደፊት ህግ አንተን አኮራሃለሁ ትለኛለች ብዙ ጊዜ፣ አኮራሃለሁ፣ አኮራሃለሁ፣ ጥሩ ቦታ ደርሼ አኮራሃለሁ፣ ጋውን እንድትለብስልኝ ነው የምፈልገው ብዬ ብዙውን ጊዜ ስናገር ችግር የለም አሁንም ትምህርቴንም ቀጥላለሁ፣ ግን አኮራሃለሁ፣ አስከብርሃለሁ ነው የምትለኝ። ብዙውን ጊዜ ማታ እንማከራለን፣ አንዳንድ ነገር እንጫወታለን፣ ያለውን ነገር ታማክረኛለች፣ ህልሟን ትነግረኛለች። እንዲህ እንዲህ አይነት መሆን ነው፣ እንዲህ አይነት ደረጃ መድረስ ነው የምፈልገው ትላለች። ትልቅ ቦታ መድረስ ነው የምትፈልገው፣ ትልቅ ነገር ነው የምትነግረኝ። ሰርቼ መለወጥ ነው የምፈልገው ትላለች። እኔ ቃል በቃል እኔ ሀብታም መሆን ነው የምፈልገው ሰርቼ ትላለች። ሰርቼ ሀብታም መሆን ነው የምፈልገው፣ እንደዚህ ማድረግ ነው የምፈልገው። ለወደፊቱ ትልቅ ቦታ መድረስ ነው የምፈልገው ትለኛለች ቃል በቃል። እንዲህ እሰራለሁ፣ ሱቄን እንዲህ ማሳደግ ፈልጋለሁ፣ እንደዚህ መሆን ፈልጋለሁ። Even ሌሎቹ ሰዎቹ የደረሱበት ቦታ አንተ ማድረስ ፈልጋለሁ ትለኛለች ቃል በቃል። የህግ አካል የሚያወጣና ወይ አላህ ሐቁን የሚያወጣ ካልሆነ በስተቀር፣ አላህና በዛሂር ደግሞ የህግ ባለሙያዎች የሚያወጡት ነገር ካልሆነ በስተቀር እንደዚህ ነው እንደዛ ነው ብዬ ማስቀመጥ ትንሽ ይከብደኛል። ያላየሁትን ያላወቅኩትን ነገር ከወሬ በተረፈ የሚያውቀው ነገር የለም። ማላውቀውን ነገር ደግሞ መናገር እንደገና አሁንም ሌላ ወንጀል መጨመር ነው። አናን እኮ ባለትዳር ነች፣ ኒካ አድርጋለች እኮ። ኒካ ማለት ባለትዳር ነች ማለት ነው። ኒካ እኮ እኔ ያው አያቷ አሉ፣ አብረን ነው ኒካ ያደረግናት። አናን ማለት ባለትዳር ነች ማለት ነው። ሌላ የሰርጉ ceremony ምናምኑ ሌላ ጉዳይ ነው። ምንም ነገር እኛ የተዘጋጀነው ነገር የለም፣ የተዘጋጀ ሰርግ የለም። እኛ በሸሪዓ ኒካ አድርገናታል።
እቺ ልጅ የዚህ ልጅ ሚስት ነች፣ ሐቁ ነች። ስለዚህ እኛ ስለ ሰርግ ስለ ምናምን የምናውቀው ነገር የለም። ከኔ ጋር የወጣችው ይኸው ወንድሜ አለ፣ እሱ ባለበት አዲስ አበባ move ለማድረግ ነው። አዲስ አበባ move ለማድረግ ደግሞ የቤት ዕቃ ሊገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው። ከጁሙአ በፊት ነው እኛ አብረን ምሳ በላን። እኔ ወደ ጁሙአ ሄድኩኝ፣ እሷ ደግሞ የአውሮፕላን ትኬት ቆርጫለሁ አለች። እሷን ቤት ትቻት ነው የወጣሁት እንጂ ይሄ ሰርጋ ዋዜማ ምናምን የሚባለው እኔ እንጃ፣ እኔ ያልነበረ ነገር ነው። አብረን ነው፣ እኔ ጋር ነው ያለችው፣ ከኔ ጋር ነው የወጣችው። እዚህ የከተማ ልጅ ነው። አባቱን አውቃለሁ፣ ቤተሰቡን አውቃለሁ፣ እሱ ያውቀኛል፣ እኔ አውቀዋለሁ። የትልቅ ሰው ልጅ ነው። ስለዚህ ስጠይቀኝ በደስታ ነው የተቀበልኩት። ምክንያቱም የሚያውቀው ነው፣ ልጅ ነው፣ የዚሁ ከተማ ልጅ ነው፣ የሚንቀሳቀስ ልጅ ነው። የምታውቀው ሰው ደግሞ ልጅን ለመስጠት ደስተኛ ሆነ ነው የምትሰጠው። የመዘጋጃ ስራ አስኪያጅ ነው። አዎ፣ መዘጋጃ ስራ አስኪያጅ፣ የጅማ መዘጋጃ ስራ አስኪያጅ ነው። እኔ ምክንያቱም ከመጀመሪያም ጀምሬ አውቀዋለሁ፣ ከልጅነቱም ጀምሬ አውቀዋለሁ። ስለዚህ ብዙም ጥያቄ የሚያስፈልግ ነገር አይደለም። የምታውቀው ሰው ስለሆነ፣ የማታውቀው ሲሆን ነው የት ነው፣ የማን ነው፣ እንዴት ነው ብለህ የምትጠይቀው። ይሄ ደግሞ የምታውቀውን ሰው ምን ጥያቄ ታበዛለህ? እሳቸው ባሉበት አማና ነው ያለው። እሳቸው ምንም አማና እንግዲህ እቺ ልጅ ብለን ነው ኒካ ያደረግንለት፣ አማና ብለነዋል። ስል ደግሞ ከሱ ጋር ራሱ በግልጽ ራሱ አውርተናል። እንትን አስቤበታል፣ ትክክለኛ ነኝ ብዬ ቃል በቃል ጠይቄዋለሁ። ስለሚቀርበኝ ጠይቄዋለሁ። አስቤበታል፣ ለትዳር ተዘጋጅተሃል ብዬ ጠይቄው በጣም ተዘጋጅቼበታለሁ፣ በጣም አስቤያለሁ። እኔ ያንተን ልጅ ማግባት ለእኔ ክብር ነው ብሎ ነው ቃል በቃል ራሱ ከኔ ጋር ራሱ አውርቷል። ማስተዳደር ከቻልክ፣ ማስተዳደር ከቻለ፣ ሚስቱ ማስተዳደር የሚችል ከሆነ ሁለትም ከዛም በላይ ማግባት ይችላል። በሸሪዓ የሚከለክለው ነገር የለም። የዓለማዊ ሕግ ሊከለክል ይችላል። በሸሪዓው ግን ማስተዳደር ከቻለ የሚከለክል ሕግ የለም። ኤርፖርት ስደርስ ያው የተወሰኑ ሰዎች እየጠበቁኝ ነበር ኤርፖርት ላይ። ብቻ ከዚህ ከኤርፖርት ጀምሮ ያለው አካሄድ የሆነ የቸኮላ ነገር ነበር። በቃ ቶሎ እለፍ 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 ብሎ ነው ያሳለፉኝ። በዛው ነው እኔ እየተሰማኝ የሄድኩት። ኤርፖርት ላይ ስደርስ ግን እዛ ጋር ሊቀበሉኝ የቆሙ ሰዎች በቃ ለቅሶን የሚገልጽ ነገር ነው ሁኔታቸው። እያለቀሱ ነው። የአዲስ አበባ ያሉ ጓደኞቼ ማለት ነው። እያለቀሱ ነው መጥተው የተቀበሉኝ። የት ነች ስል ግማሹ ሆቴል ነች ይለኛል፣ ግማሹ እንደዚህ ነች፣ እንደዛ እንደዛ እያሉኝ ምኒልክ ጋር አደረሱኝ። ከዛ ልክ ምኒልክ አካባቢ ስንደርስ የት ነው የምትወስዱኝ አልኩኝ። ምኒልክ አሉ። ታዲያ ምኒልክ እኮ ጤነኛ አይሄድም አልኩኝ። በቃ ታዲያ ለምን አልትነግሩኝም ይሄንን ብዬ ስገባ ያው ሬሳው እዛ ምኒልክ ነው ያለው። እዚህ ጋር ነው የተጫረችው። እዚህ ውስጥ ያለውን ግን እነሱ ናቸው ያዩ፣ እኔ አላየሁትም። እዚህ ጋር ጭረት ነገር ነው። በተረፈ ሌላ ሰውነቷ በሙሉ ጤነኛ ነው። ምንም ምልክት ነገር የለም። ደም የላትም፣ ምን የላትም፣ ምንም ነገር በቃ የሞተችም አትመስልም። ጤነኛ ነው የምትመስለው። ከዛው በቃ ወስደን ወደዚህ መጣን።